እሱ እኔ ደግሞ ታውቃለህ የሆነ ጥያቄም አለኝ ሌላ። ጸጉሬ በጣም ብዙ ነው የኔ። ይሄ አሁን የድሮ ፎቶ ነው። Profile ኡን ካየክ የድሮ ነው እና ጸጉሬ አሁን በጣም ብዙ ነው። የጅማ ነው የምኖረው፣ by the way ኢትዮጵያ ውስጥ ሆኜ ጅማ ነው የምኖረው። ግን ጸጉሬን አሁን ልክ እንደ ሱናው ነው ያሳደግኩት። ግን አንዳንዴ ክፍት ፍት ሲሆን ስለሚጨንቀኝ የለም እሰራዋለሁ። መሰራቱ እንዴት ይታያል? ማለት ተሰርቼ ለሰው አላሳይም። አማማ አድርጌ ምናምን መስጂድ ነው የሚሄደው። ለሰው አላሳይም። ቤት ውስጥ ነው የምውለው። በቃ ያንተን እንትን ነው።
ከሴቶች ጋር በሚመሳሰል መልኩ እንዳትሰራ እንጂ ችግር የለውም። ከሴቶች ጋር በሚመሳሰል መልኩ እንዳይሆን አንድ በአንድ ሁሉንም ጥቅም እንዳድርገህ እንዲህ ብታስይዘው ችግር የለውም። ግን ለሴቶች እንደዚህ እንደዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከሴቶች ጋር መመሳሰልን ከልክለዋል። نهى رسول الله صلى الله عليه وسلم أن يتشبه الرجل بالنساء وأن تتشبه النساء بالرجل። የአላህ መልክተኛ ነቢ ሰለላሁ ዐለይሂ ወሰለም ሴቶች ከወንዶች ጋር እንዳይመሳሰሉ፣ ወንዶችም ከሴቶች ጋር እንዳይመሳሰሉ ከልክለዋል። ስለዚህ በሚመሳሰል መልኩ ከሆነ አይቻልም። እሺ።
ኡምራ ልሰራ ብዬ ማለት ነው። መካ ውስጥ ነው የምኖረው። ከዛ ሀጅ ወቅት ነበርና ከሄድኩ በኋላ ከቤት ወጥቼ አህርሜ ወጥቼ ተነኢም ሂጄ ስመለስ በጣም ተፍትሻለ። ኢቃማ የለኝም። ተመልሼ ወደ ቤት ሄድኩኝ። ከዛ ሌላ ትጠይቅ እንደዚህ መልሰህ እንደዚህ እንትን ታረክ መስራት አለብህ መልሰህ ኡምራውን ምናምን አሉኝ። መልሼ ደግሞ ሰርቼ ሌላ ሰው ደግሞ አይበቃልህም ምናምን የሚል ሰው አለ። ታንተ እንትን ለማለት ፈልጌ ነበር።
በቃ ከዛ ካቋረጥክበት መቀጠል ነው ያለብህ።
ያው በሌላ ቀን ሰራሁ የገባ የዛ ዕለታ በጣም እንትን ስለሆነ በሌላ ቀን ሂጄ ሰራሁኝ። ያንኑ ነይቼ ማለት ነው።
ትክክል ነው ያደረግከው።
ጀዛከላህ ኸይረን፣ አላህ ይጠብቅልን ወንድሜዋ።
እሺ፣ እኔ ጥያቄ ምን መሰለህ፣ እንደ ቀላል የምናየው ለብዙ ሰውም ይሄ ነገር አስተማሪ ይሆናል ብዬ ስላሰብኩ፣ ለምሳሌ የጠንቋይ ጠንቋይ መሰልኩ ወይ፣ የጠንቋይ ዘር መሰልኩ ወይ፣ ጠንቋይ ቀላቢ መሰልኩ ወይ፣ ይሄ እኛ ሳናውቀው ከእስልምና ያስወጣል ብዬ አስባለሁኝ እና በአንተ ጌታ እንዴት ይታያል? እንደገና ደግሞ ለምሳሌ ይህን ነገር እንደ ቀላል አይተን ስንለው ይማር ነገር ግን ከኢስላም ወጣን እንበልና የሆነ ሰው እንደዚህ ሽርክ ሲሰራ ከኢስላም ይወጣል ይባላል። ከኢስላም ስንወጣ ደግሞ እንደገና ሻሃዳ ነው አይደል የሚይዘው? ያን ነገር ሶላት ስንሰግድ ላኢላሃ ኢለላህ የምንለው ቃል እንደ ተውበት ሊሆንልን አይችልም ወይ? ሌላው ደግሞ ምን መሰለህ፣ ይህን ነገር ሲሉ እንደ ቀላል እያሉት ቤተሰቦቻችን ብዙ ሰዎች አሁንም እያሉት እያለ ወደ አኺራ የሄዱ ሰዎች አሉ። እነዛ ሰዎች ካላህ ዘንድ ምንድን ነው ጥያቄ ይኖርባቸዋል? ቅጣት ይኖርባቸዋል? ይህን ጥያቄ ብትመልስልኝ ነው። ትናንትናም ገብቼ ነበረ፣ ያው ኔትወርክ ስለያዘ ነው ጥያቄ ያላቀረብኩት። አመሰግናለሁ ወንድሜ፣ በጣም ነው የምወድህ። አብሽር።
እሺ፣ ወደ ጠንቋይ መሄድ ነው አይደለ?
ወደ ጠንቋይ መሄድ አይደለም። ወደ ጠንቋይ መሄድማ ሁሉም ማህበረሰብ ምንም ጃሂሉም ራሱ ሀራም እንደሆነ ከኢስላም እንደሚያስወጣ ሁሉም ያውቀዋል። እንደ ቀላል በቃ ዝም ብለን ለምሳሌ እንደ ሙእሚን እያሰብነው አሁን ክልክል መሆኑን እያወቅ ነው ራሱ ጠንቋይ መሄዱን ክልክል እንደሆነ እናውቃለን። ግን እንደ ቀላል ለምሳሌ እየተቃለድን የሚሆን የሆነ ነገር ስንቃለድ ጠንቋይ መሰልኩ እንዴ፣ ይህን ነገር ታውቀዋለህ እንዴ ምናምን ሲባል ጠንቋይ መሰልኩ፣ የጠንቋይ ዘመድ መሰልኩ፣ ወይም ደግሞ ትልቅ ሰው አረከኝ፣ ወይም ደግሞ በቃ ለጠንቋይ በቃ ከኛ የተለየ ያውቃል ብለን እውቅና እየሰጠን ነው ብዬ ነው የማስበው።
እሺ፣ የሩቅን ያውቃል ተብሎ የሆነን አካል ማሰብ ይሄ ከታላላቅ ወንጀሎች ወይ እንደውም ከሽርክ መካከል ነው። መን ደዓ ዒልም ልገይብ ፈሁወ ጣጉት። የሩቅን አውቃለሁ ብሎ ያሰበ ሰው ጣዖት ነው። የሆኑ አካሎች የሩቅን ያውቃሉ ብሎ ማሰብም እንደዚያው። ምክንያቱም የሩቅ እውቀት ያለው ከአላህ ዘንድ ብቻ ነው። ወይንም አላህ ለነቢያቶች በተአምር መልክ ይሰጣቸዋል ወደፊቱ እንዲናገሩ። አላህ ስብሐነ ወተዓላ ይህም በቁርአን ላይ ሲናገር ምን አለ? ዓሊሙል ገይብ فلا يظهر على غيبه أحدا إلا من ارتضى من رسول فإنه يسلك من بين يديه ومن خلفه رصدا አለ። عالم الغيب ማለት የሩቅን የሚያውቅ ማለት ነው። فلا يظهر على غيبه أحدا በሩቅ እውቀቱ ላይ አንድንም እንኳን አያሳውቅም አላህ። إلا من ارتضى من رسول የመረጠውና የወደደውን ከመልእክተኞቹ ሲቀር የነቢይነታቸው ማረጋገጫ ይሆን ዘንድ የወደፊትን ትንቢት እንዲናገሩ ለነቢያቶች አላህ ይነግራቸዋል፣ ያ ካልሆነ በስተቀር። ስለዚህ የሩቅን የሚያውቀው እርሱ ብቻ ነው። አላህ ስለ ራሱ ሲናገር ምን ይላል? قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون ይላል። ሙሐመድ ሆይ፣ የሩቅንና ድብቅ ነገራቶችን ከአላህ በስተቀር ሌላ ማንም የሚያውቅ የለም በላቸው። ሰዎች መቼ እንደሚቀሰቀሱ እንኳን አያውቁም አለ። እሺ፣ ሙሐመድ የሰራው ተአምር ካላሳየ እናሳያቸዋለሁ። እና ስለዚህ ወደዚህ ቦታ የሚሄዱ ሰዎች ከታላላቅ ወንጀል ማነው ሽርክ ላይ እንደወደቁ ነው። ሻሃዳ የያዙ ሳይሆን ተውበት ያድርጉ ነው የሚባለው። እምነትን ሲቀይር ጊዜ ነው ሰው ሻሃዳ የሚይዘው። ሙስሊም ላይ ብሎ ግን የሆነ ከስህተት ላይ ቢወድቅ ሽርክ አይነት ነገር ላይ ተውበት ማድረግ ብቻ ነው ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጠንቋይ መሄድን ወንጀሉን ምን ያክል እንደሆነ ሲገልጹ ምን አሉ? من أتى عرافا فسأله عن شيء لم تقبل له صلاة 40 يوما አሉ። ወደሆነ ጠንቋይ ዘንድ በመሄድ ስለሆነ ነገር የጠየቀ ባይቀበለውም እንኳን እሱ ምንድን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የ40 ቀን ሶላቱ ተቀባይነት የለውም አሉ። የ40 ቀን ሶላቱ ተቀባይነት የለውም። ቢቀበለውስ ያንን ያ ማለት ጠንቋዩ የተናገረውን እውነት ነው ብሎ ቢያምን ደግሞ ይህ እስልምናን ክዷል አሉ። قال النبي صلى الله عليه وسلم: من أتى عرافا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። ወደ ጠንቋይ ዘንድ በመሄድ ያ ጠንቋይ የተናገረውን አምኖ የተቀበለ ሰው በእኔ ላይ የተወረደውን ክዷል አሉ። ምክንያቱም አምላክ ብቻ እንጂ ሌላ ማንም አያውቅም የሩቅን። ገብታችኋል። ይህ ጠንቋይ ስለ ሩቅ ያውቃል፣ ስለ ድብቅ ነገር ያውቃል ብሎ ያሰበ ሰው በአምላክ ስልጣን ላይ ይሄንን ጠንቋይ አጋራ ማለት ነው። አምላክ ደግሞ በሩቅ እውቀቱ ላይ ብቸኛ ነው። ከእርሱ ውጭ ሌላ ማንም የሩቅን አያውቅም። ነቢያቶችን ሊያሳውቃቸው ይችላል፣ በተአምር ደረጃ ማለት ነው። የወደፊትን ትንቢት እንዲናገሩ ያደርጋል። እና ከዚህ አይነት ነገር ሰዎች እንዲህ አይነት አዋቂ ነኝ ባይ ዘንድ ከመሄድ ይጠንቀቁ። ይህን ያደረገ ሰው ካለ ወደ አላህ ተውበት ያድርግና ንስሐ ያድርግና ይመለስ። እሺ፣ ለመሆኑ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰሩት ተአምር አለ ወይ የሚል ጥያቄ comment ላይ አይቻለሁ። ላሳያችሁ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከ1000 በላይ ተአምራትን ሰርተዋል። አንድ መጽሐፍ አለ ራሱን የቻለ የእርሳቸውን ተአምር የሰሩትን የሚገልጽ፣ በአይን እማኝ ያዩና የመሰከሩ በመቶ ሺዎች የሚቆጠሩ ሰሃቦች ያዩት የመሰከሩት ከ1000 በላይ። ለናሙናነት ያክል ላሳያችሁ። ነቢያችን ሰለላሁ ዐለይሂ ወሰለም የመካ ሰዎች ጠየቋቸው፣ يا محمد إن كنت نبيا أرنا آية። በማስረጃ አሳያቸዋለሁ ከተናገርኩ በኋላ እያንዳንዱ። يا محمد إن كنت نبيا أرنا آية፣ አንተ ሙሐመድ ሆይ ነቢይ ከሆንክ ተአምር ሰርተህ አሳየን አሏቸው የመካ ሰዎች። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሳዩቸው? فأراهم انشقاق القمر፣ ጨረቃን ከፍለውም አሳዩቸው ይላል። ገብቷቸዋል። ይህንን ጨረቃን የከፈሉበትን ተአምር ላሳያችሁ። ጨረቃን የከፈሉበትን ተአምር ላሳያችሁ። ከዚያ ቀጥሎ ምን አለ? የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም አለ። አላህ በቁርአን ላይ ቃል በቃል ይሄንን ይናገራል። ሱረቱ ነጅም ላይ وما ينطق عن الهوى إن هو إلا وحي يوحى ይላል። ሱረቱ ነጅም ላይ ምን አለ አላህ? ከራሱ አንዳችን አይናገርም ከእኔ የሚሰማውን ቢሆን እንጂ ብሎ ይናገርላቸዋል። وما ينطق عن الهوى፣ ከራሱ ከልብ ወለዱ አንዳችን አይናገርም ሙሐመድ፣ إن هو إلا وحي يوحى፣ እርሱ የሚናገረው ከእኔ የሚሰማውን ብቻ እንጂ ሌላን አይደለም። የሚመጣውንም ሁሉ ይነግራችኋል አለ። ቀጥሎ ትንቢትን ይናገራል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደፊት የሚመጣውን እስከ ዓለም ፍጻሜ ድረስ ብለው ዘግተው ነው የሄዱት ተናግረው ትንቢቶችን መሲሁ እንደሚመጣ ተናግረዋል። ልክም የዓለም ፍጻሜ ከመከሰቱ በፊት 10 ነገራቶች ይከሰታሉ፣ ከዚያ በኋላ ዓለም ትፈጸማለች እስከሚለው ድረስ ሁሉ እንዳለ ተናግረዋል ነቢ ሰለላሁ ዐለይሂ ወሰለም። ቀጥሎ 14 ላይ ምን አለ? ሰላም እርሱ ያከብረኛል አለ። እርሱ ያከብረኛል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተሰጣቸው ቃል ላይ ስለ መሲሁ በጣም የተከበረ መሆኑ ተገልጿል። በሱራ አልዕምራን ላይ ለምሳሌ وجيها في الدنيا والآخرة ومن المقربين ይላል። የማርያም ልጅ መሲሁ በቅርቢቱም በዚች ዓለምም በቀጣዩም ዓለም ትልቅ ባለሟል የሆነ የተከበረ ብሎ ይገልጻቸዋል። ومن المقربين ይለዋል። ከአምላክ ዘንድ በጣም ቅርብ ደረጃ ካላቸው ነቢያት መካከል እያለ ይገልጸዋል። ويعلمه الكتاب والحكمة والتوراة والإنجيل ይላል።
ለመሲሁ መጽሐፍን አስተምረዋለሁ፣ ጥበብን አስተምረዋለሁ፣ ተውራትን አስተምረዋለሁ፣ ኢንጂልን አስተምረዋለሁ እያለ አላህ ስብሐነ ወተዓላ ይገልጻል። መሲሁ ቃል በቃል ራሱ በቁርአን ላይ ምን ይላል? ወጀዐለኒ ሙባረከን አይነማ ኩንቱ ይላል። በየሄድኩበትም ስፍራ ብሩክ አደረገኝ አምላክ አላህ እያለ እንደተናገረ ይገልጽበታል። መሲሁ ምን አለ? ቃለ ኢኒ ዓብዱላህ፣ እኔ የአላህ አገልጋይ ነኝ። አታኒ አልኪታብ፣ መጽሐፍን ሰጠኝ። ወጀዐለኒ ነቢያ፣ ነቢይም አድርጎ ለእስራኤል ሰዎች ላከኝ። ወጀዐለኒ ሙባረከን አይነማ ኩንት፣ በየሄድኩበትም ስፍራ የተባረኩኝ ያደረገኝ አምላክ አላህ ይላል። የተባረከ ነው፣ የተከበረ ነው። وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا፣ በሕይወት እስካለሁበት ዘመን ድረስም ለእርሱ ሶላትን እንድሰግድና ጾምን እንድጾምም አዞኛል። وبرا بوالدتي፣ ለእናቴ መልካምን እንድውልም አዞኛል። ولم يجعلني جبارا شقيا፣ በእርሷ በእናቴ ላይ ትዕቢተኛና እምቢተኛም አላደረገኝም፣ ታዛዥ እንደሆን እንጂ ይላል። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ስለ መሲሁ ምን አሉ? أنا أولى الناس بعيسى ابن مريم። ያ ሰላም፣ ከማንም በላይ የማርያምን ልጅ መሲሁን እኔ ነኝ የምወደው ብሎ ቃል በቃል ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይወዱታል። በእኛ ተቀራራቢ ጊዜ ናቸው ማለት በመካከላቸው ማንም የለም ነበር። ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ በመሲሁና ليس بيني وبين عيسى رسول አሉ أو نبي፣ በእኔና በማርያም ልጅ በመሲሁ መካከል ሌላ ማንም ነቢይ የለም አሉ። ቸዋል። አንዱ ሌላውን ያበስራል። መሲሁ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትንቢት ተናግሯል። በሱረቱ ሶፍ ላይ ይገኛል። ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين። የማርያም ልጅ መሲሁ ለእስራኤል ሰዎች እንዲህ አላቸው ይላል፣ እናንተ የእስራኤል ልጆች ሆይ፣ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛ ነኝ። ከእኔ በፊት የነበረውን የሙሴን መጽሐፍ ተውራትን የማጸድቅ የማልክድ፣ ከእኔ በኋላ የሚመጣውን መልእክተኛና ነቢይ ደግሞ የማበስራችሁ ነኝ። ስሙም አሕመድ ወይም ሙሐመድ ተብሎ ይጠራል ብሎ ነግሯቸዋል። ይህ ቃል በቃል በቁርአን ላይ ይገኛል። አንዱ ሌላውን የሚያበስር ነው። ቦታቸው አለ። ነቢያችን ሰለላሁ ዐለይሂ ወሰለም ስለ መሲሁ መምጣት ሲናገሩ በቁርአን ላይ የዓለም ፍጻሜ ከመድረሱ በፊት ወደዚች ዓለም ዳግም መሲሁ ከሰማይ ይወርዳል ብለው ቃል በቃል ነግረውናል። ሐዲስ ላይ ሲናገሩ ምን አሉ? ينزل عيسى ابن مريم في آخر الزمان አሉ። የማርያም ልጅ መሲሁ የዓለም ፍጻሜ ከመድረሱ በፊት ዳግም ወደ ምድር ይወርዳል አሉ። በሚወርድ ጊዜ አወራረድን ሁሉ ይናገራሉ። ينزل وعن يمينه ملك وعن شماله ملك። የማርያም ልጅ መሲሁ በሚወርድ ጊዜ ከቀኝ ጎኑና ከግራ ጎኑ መላእክቶች አጅበውት ይወርዳሉ ብሎ ተናገሩ። ታቻል መላእክቶች ይወርዳሉ። የሚወርደው ለምንድን ነው? ወላሂ የሚገርማቸው ከለሩን፣ ቁመቱን ሁሉ እንዳለ ሰው እንዳለ ገልጸውልናል። አንድ የተውት ነገር የለም። ليس بالطويل ولا بالقصير አሉ። በምታዩትም ጊዜ ታውቁታላችሁ። እርሱ በጣም ረጅምም አይደለም አጭርም አይደለም፣ ነገር ግን መካከለኛ ክፍለ ሰውነት ያለው ሰው ነው ብሎ ተናገሩ። ይህን ያለት አይተውታለም። ሁለተኛው ሰማይ ላይ እያረጉ በሄዱ ነቢ ሰለላሁ ዐለይሂ ወሰለም እስከ ሰባቱ ሰማይ ድረስ አድርገዋል። ከአምላክ ዘንድ የሶላትን ትእዛዝ ለመቀበል ማለት ነው። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም መሲሁን ሁለተኛው ሰማይ ላይ እንዳገኙት ይናገራሉ። اطلعت في السماء الثانية فرأيت عيسى ابن مريم አሉ። ወደ ሁለተኛው ሰማይን ባረግኩኝ ጊዜ ማርያምን ልጅ መሲሁን አገኘሁት ይላሉ። እና ሲገልጹት ጊዜ ምን አሉ? ليس بالطويل ولا بالقصير፣ በጣም ረጅም አይደለም፣ በጣም አጭርም አይደለምም አሉ። መካከለኛ ነው። عريض بين منكبيه አሉ። ይሄ ትከሻዎቹ ደረቱ ሰፋ ያለ እንደሆነ ተናገሩ። በጣም ነጭ አይደለም፣ በጣም ቀይ አይደለም፣ መካከል ላይ የሆነ እንደሆነ ተናገሩ። ጸጉሩ ልክ እንዲሁ ደግሞ إلى شحمة أذنه እስከ ጆሮ ጫፍ ድረስ ረዘም ያለች ነች ብሎ ተናግሯል። በሚወርድ ጊዜ የዛኔ ታዩታላችሁ ታውቁትም አላችሁ አሉ። አደራ አሉ። መጨረሻ ላይ من أدرك منكم عيسى ابن مريم فليقرئه مني السلام አሉ። አደራ ከእናንተ መካከል የዛኔ ማርያምን ልጅ መሲሁን የሚያገኝ ካለ የእኔን ሰላምታ ያቅርብለት አሉ። ሰላሙ አለይኩም ብሎሃል ሙሐመድ ብላችሁ አቅርብለት አሉ። وهذا يدل على محبته عليه الصلاة والسلام للمسيح عليه السلام። ይህ የሚያሳየው ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም የማርያምን ልጅ መሲሁን ምን ያክል እንደሚወዱትና እንደሚያከብሩት የሚገልጽ ነው። እና እርሱ ያከብረኛል ብሎ የተናገረው ይሄ ነው። እሺ፣ ጥያቄ ያለ ይቀጥል።
እሺ፣ ሁለተኛ ጥያቄ፣ ኢየሱስ ተሰቅሏል ይባላል፣ በሙስሊሙ ዘንድ ግን አልተሰቀለም ይላል። ምንድን ነው መረጃው?
አምላክ አላህ ስብሐነ ወተዓላ ሲናገር ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሃ ለሁም ይላል። አልገደሉትም፣ አልሰቀሉትም፣ ነገር ግን እርሱ ተመሰለባቸው ነው የሚለው። አይሁዶች ተመሰለባቸው፣ ገደሉት። ነገር ግን እርሱን አምላክ አላህ ያን ታላቅ ነቢይ ወስዶታል፣ አድኖታል። ገብቷችኋል አይደለ? ወማ ቀተሉሁ ወማ ሰለቡሁ፣ አልገደሉትም፣ አልሰቀሉትም ይላል። ታዲያ ምን አደረገው? ወደ እርሱ አነሳው፣ ወደ ሰማይ አነሳው። ይህ ሲናገር በሱረቱ ኒሳ ላይ እዛ ወረድ ብሎ በል ረፈዐሁ ላሁ ኢለይህ ይላል። በእውነትም እኔ ወደ ሰማይ አንስቼዋለሁ እያለ ይናገራል። እሺ።
ይሄ ማስረጃ መጽሐፍ ቅዱስ ላይ ይኖራል?
ክርስቲያን እንደ ይቅርታ።
አይ፣ እኔ በቅርብ ነው የሰለምኩት እና ጥያቄ ስለሆነብኝ።
ችግር የለም። እንደ መጽሐፍ ቅዱስ ነገራቶች የተወሳሰቡ ናቸው። አንደኛ ከመያዙ አንስቶ ተነሳ እስከሚለው ድረስ እንዳለ የሚጋጭ ነገር ነው። ይህን ግጭቱን ለማንሳት በጣም ይረዝማል። የሚጋጭ መሆኑ ያኔ ነገሩ እንዳልተከሰተ ነው የሚያሳየው። ነገሩ ተከስቶ ቢሆን ኖሮ ቀጥ ብሎ ምንም ሳይጋጭ ሁሉም ክስተቶች በአንድ በተዘገቡ ነበር። ነገር ግን የሚጋጩ ናቸው። ከመያዙ ጀምሮ እንመልከት። ለምሳሌ ኢየሱስ ክርስቶስ ከመሰረቱ ከመጀመሪያው ምን አላቸው? ዛሬዋ ሌሊት ሁላችሁም ስለ እኔ ትሰናከላላችሁ። መጀመሪያ በማኝነት ቃል በቃል ይናገራል። እነሆ ትፈልጉኛላችሁ አላቸው ፈሪሳውያኖችን። አታገኙኝምም ብሏቸዋል። ወዳለሁበትም ስፍራ ከቶ ልትመጡ አትችሉም አላቸው። እኔ ወደ አብ እሄዳለሁና ብሏል። ቦታቸዋል። ይህ ነው። እነሆ ትፈልጉኛላችሁ አታገኙኝም፣ አታገኙኝም ብሎ እንደገና አግኝተውታል፣ ገድለውታል፣ ሰቅለውታል ማለት እርሱን መቃወም ነው። ይሄ አታገኙኝም ካለ በኋላ ወዳለሁበትም ስፍራ ከቶ ልትመጡ አትችሉም አለ። ወደ ላከኝ ወደ አብ እሄዳለሁና አለ። በቃ ይህ ነው የተናገረው። ሌላው ነገር የመጣበትን ዓላማ ከተናገረ በኋላ በምድር የላከ በቃ የሰጠኸኝን ስራ ሰርቼ በቃ ከበርኩሃል። እሱም ምንድን ነው? ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ወደ ሰማይ ቀጥ ብሎ አባት ሆይ፣ አንድና እውነተኛ አምላክ አንተ ብቻ ነህ፣ እንዲሁም የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት ካለ በኋላ በምድር ላይ እሰራው ዘንድ የሰጠኸኝንም ስራ ሰርቼ አከበርኩሃል፣ አንተም ዘንድ ባለኝ ክብር አክብረኝ አለ። በቃ እና ስለዚህ የሰጠኸኝን ስራ ብሎ ተናገረ። የመጣበት ትልቅ ስራና ዓላማ አምላክ የሰጠው እሱም ምንድን ነው? የአምላክን አንድነት ማስተማር እና የእርሱን ነብይነት መልእክተኛነት ማስተማር ነው። ይህ ነው። ሌላው ነገር አልሞትም እያለ ቃል በቃል ሁሉ በትንቢት ደረጃ ተናግሯል። አልሞትም ይህን ያለበትን ላሳያችኋል።